መንግስት በበጀት ዓመቱ መጨረሻ የዋጋ ግሽበትን እስከ 20% ዝቅ ለማድረግ እየሰራው ነው ብሏል።
ይህ የተባለው የገንዘብ ሚኒስቴር የ9 ወራት አፈጻጸም ሪፖርቱን ባቀረበበት ጊዜ ነው። በዚሁ ሪፖርት ግምገማ ጊዜ በኦዲት ክፍተት የታየባቸውና ከስራ የተሰናበቱ የዩኒቨርሲቲ ፕሬዚዳንቶችም ጉዳይ ተነግሯል።
ኤርሚያስ በጋሻው ተጨማሪውን ይነግረናል።
የገንዘብ ሚኒስቴር የ2016 የ9 ወራት ሪፖርቱን ዛሬ በሕዝብ እንደራሴዎች ምክር ቤት ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አቅርበው አስገምግሟል። ሚኒስቴር መስሪያ ቤቱ በሪፖርቱ ካቀረባቸው ጉዳዮች አንዱ ደግሞ መንግስት የዋጋ ግሽበትን ለመቆጣጠር የወሰዳቸው እርምጃዎች ግሽበቱ እንዲቀንስ ስለማድረጋቸው የተጠቀሰበት አንዱ ነበር። አጠቃላይ የዋጋ ግሽበቱ እስከ 28.9% መቀነስ እንደተቻለ ቢገለጽም ቋሚ ኮሚቴው ግን ተደጋጋሚ ጥያቄዎችን በዚሁ ዙሪያ ሰንዝሯል። መንግስት የዋጋ ግሽበቱን ከሚያባብሱ ምክንያቶች ውስጥ የበለጠ ሚና ያለውን በጥናት ለይቶ ነው ወይ እርምጃዎች እየወሰደ ያለው የሚለው ደግሞ አንዱ ጥያቄ ነበር።
ጥያቄው ላይ እንደተመለከተው ሳይንሳዊ በሆነ መንገድ ነው መንግስት ይህንን approach እያደረገ ያለው። በደንብ በተጠና መልኩ የትኛው ነው የዋጋ ንረት ላይ የበለጠ ተጽዕኖ የሚያመጣው፣ አንዱን ብቻ ብንፈታ መፍትሄ ሊሆን ስለማይችል ነው የማክሮ ተቋማት ተናበው የ fiscal ፖሊሲውን፣ የገንዘብ ፖሊሲውን፣ ምርታማነቱን መጨመሩና የንግድ ስርዓቱን በተናበበ መልኩ ስለሄድንበት ነው በዚህ ዓመት በጣም ትርጉም ባለው መልኩ የዋጋ ንረት ላይ ለውጥ እየመጣ ያለው። የ9 ወር ሪፖርት ስለቀረበ ነው እንጂ ክቡር ሰብሳቢ፣ አሁን ከዛ በኋላ ያለውንም ብናይ አሁን ወደ 23% ወርዷል። በአመቱ መጨረሻ እስከ 20% እንደሚወርድ ገምተን አቅደን ነው እየሰራን ያለነው እንደ መንግስት። ይሄም እንደሚሳካ የሚያመላክቱ ጉዳዮች አሉ። በሚቀጥለው ዓመት ደግሞ እንዳሰብነውም ወደ ነጠላ አሃዝ የሚገባበትን እቅድ ሰርተን እየተገበርን እንገኛለን።
በቋሚ ኮሚቴው ከተነሱ ጉዳዮች ሌላኛው ደግሞ በሚሊዮኖችና በቢሊዮኖች የሚቆጠር የኦዲት ግኝት በታየባቸው ተቋማት ላይ እርምጃ መውሰድ አለመውሰዱን የተመለከተ ነበር። በዚህ ረገድ በተለይ የመንግስት ዩኒቨርሲቲዎች ጉዳይ ተጠቃሽ የነበር ሲሆን ሚኒስቴር መስሪያ ቤቱ ደግሞ በዚህ ረገድ ከማስጠንቀቂያ እስከ ስራ ማሰናበት የወሰዳቸውን እርምጃዎች አብራርቷል።
አንደኛ፣ በገንዘብና ከኃላፊነት የተነሱ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት፣ የጋምቤላ ዩኒቨርሲቲ ፕሬዝዳንት፣ ለሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት ለሚመለከተው ትምህርት ሚኒስቴር በመጻፍ ከኃላፊነት እንዲነሱ ተደርገዋል። የጽሁፍ ማስጠንቀቂያ ለተለያየ ተቋማት ሰጥተናል። እንግዲህ ለመዘርዘር ያክል ቅጣትና የጽሁፍ ማስጠንቀቂያ የሰጠናቸው ለዱር እንስሳት ጥበቃ ባለስልጣን ለዋናው ዳይሬክተር፣ ለአደጋ ስጋት አመራር ኮሚሽን ለፋይናንስ ኃላፊው፣ ለኢትዮጵያ ማሪታይም ባለስልጣን ለፋይናንስ ኃላፊው ሰጥተናል። የጽሁፍ ማስጠንቀቂያ ለኃላፊና ለመስሪያ ቤት የሰጠ አለ። አዲስ አበባ ሳይንስና ቴክኖሎጂ፣ ደብረ ብርሃን ዩኒቨርሲቲ፣ ለአዲስ አበባ ዩኒቨርሲቲ፣ ለጂንካ ዩኒቨርሲቲ፣ ለቡሌ ሆራ ዩኒቨርሲቲ፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለኢትዮጵያ ስታቲስቲክስ አገልግሎት አድርገናል። የማስተካከያ እርምጃ የወሰድን ነው የምናገኘው። እንግዲህ ይህንን ጠንከር አድርጎ የሚታዩ ክፍተቶችን ከማሻሻል አንጻር በቀጣይ aggressively የምንከታተል ይሆናል። አንዳንዶቹም እስከ ፍትህ ሚኒስቴር ድረስ እንዲከታተልና ተጠያቂነት እንዲሰፍን የማድረግ ስራም የተሰራ ነው የሚገኘው ማለት ነው።
የፌዴራል መንግስት ለክልሎች የሚሰጠው ድጎማም በዛሬው የገንዘብ ሚኒስቴር የአፈጻጸም ግምገማ መድረክ ላይ ተነስቷል። በተለይም አዳዲስ የተመሰረቱ ክልሎች የሰራተኞቻቸውን ደመወዝ መክፈል ተስኗቸው ጭምር የከፋ የፋይናንስ ችግር ውስጥ ስለመገኘታቸው ነው የተጠቀሰው። ሚኒስቴር መስሪያ ቤቱ ለክልሎቹ ከቀጣይ ዓመት በጀት ላይ ብድር እየሰጠ ነው እያሰነበታቸው የሚገኘው። ጥያቄው ታዲያ ይህ እስከ መቼ ይቀጥላል የሚለው ነበር።
ለክልሎች የሚተላለፈው resource አንደኛ በ block grant formula ው መሰረት ነው የሚተላለፈው። ይሄ በፌዴሬሽን ምክር ቤት ነው የሚወሰነው። ከዚህ ውጭ ገንዘብ ሚኒስቴር ያለ block grant formula ምንም አይነት resource ማስተላለፍ ኃላፊነት ስልጣን የለውም። ስለዚህ ከቀመር ጋር የተገናኘ issue በዋነኛነት የፌዴሬሽን ምክር ቤት ስልጣን መሆኑ በሚገባ ሊታወቅ ይገባዋል።
በሌላ በኩል ደግሞ የገቢ ማሰባሰብ ላይ በደንብ እያሰሩ የሌሉ ክልሎችም አሉ። ዋናው መፍትሄ የገቢ አቅማችንን ማሳደግ ነው። በፌዴሬሽን ምክር ቤትም በገንዘብ ሚኒስቴር የተጠና አጠቃላይ ሀገራዊ የገቢ አቅም አለ። ይህንን የገቢ አቅም ሙሉ በሙሉ ካላወጣን በስተቀር በፌዴራል በሚመጣ ድጋፍ ብቻ ቀጣይነት ያለው የልማት ስራ መስራት አስቸጋሪ ነው የሚሆነው። በያ መልኩ ግን በተለይ አዳዲስ ክልሎች ካለባቸው ችግር አንጻር ቅድም እንደተነሳው በአመቱ ውስጥ እየደገፍን በብድርም ከ100% በላይ የተከፈለውን በዚህ ምክንያት ነው እየደገፍን ቆይተናል። ዘላቂ መፍትሄ ግን የገቢ አቅምን ማሳደግ ነው የሚለውን ለማንሳት ፈልጌ ነው።
በነገራችን ላይ ገንዘብ ሚኒስቴር በዚህ ሪፖርቱ ባለፉት 9 ወራት ከውጭ የሁለትዮሽና የባለብዙ ዘርፍ ምንጮች 4.2 ቢሊዮን ዶላር መገኘቱን አስታውቋል። ይህ እንዳለ ሆኖ ግን መንግስት ባለፉት 9 ወራት ለውጭና ለአገር ውስጥ ዕዳ ክፍያ 60.5 ቢሊዮን ዶላር ወጪ ማድረጉ ተገልጿል። በቋሚ ኮሚቴው ጥያቄዎች ውስጥ ግን ስለ ኢትዮጵያ የውጭ ዕዳ ክምችት፣ በዓለም አቀፍ የፋይናንስ ደረጃ አውጪዎች ብድር የመመለስ ዝቅተኛ ደረጃ ስለማግኘቷ፣ ከዓለም አቀፍ የፋይናንስ ተቋማት ጋር ብድር ለማግኘት እያደረገች ስለምትገኘው ንግግር ሁሉ የተነሳ ጥያቄ ግን አልነበረም።